አሁን የምንገኘው በአማራ ክልል ሰሜን ወሎ ዞን በስሪንቃ የግብርና የምርምር ማዕከል ውስጥ ነው። በዚህ የግብርና የምርምር ማዕከል ውስጥ የሽብርተኛው የህወሓት ቡድን እዚህ ከደረሰ በኋላ የምርምር ማዕከሉን የረዥም ጊዜ ሀብት ሙሉ ለሙሉ በሚባል ደረጃ የዘረፈ፣ ያወደመና አበለሻሽቶ የሄደ መሆኑን ለመመልከት እንችላለን።
ይህ ማዕከል የተቋቋመው በ1979 ሚያዝያ ወር ነው። ማዕከሉ ትልቅ የቤት ስራ አለው። ይህ ማዕከል ከተቋቋመ ጀምሮ የተለያዩ ምርጥ ዘሮችን፣ ዝርያዎችን እያጠና ለገበሬው ምርት የሚጨምሩለት፣ ድርቅን የሚቋቋሙ፣ በሽታን የሚቋቋሙና ምርት የሚጨምሩ ነገሮችን እያጠና ለገበሬው ለሰሜን ወሎ፣ ለደቡብ ወሎ፣ ሰቆጣ ሳይቋቋም በፊት ሰቆጣንም ጨምሮና የኦሮሚያ ልዩ ዞንን ጨምሮ የሚሰራ ማዕከል ነው። አሁን በደረሰበት ውድመት እንደምታዩት ምንም የቀረ ነገር የለም።
ይህ ክፍል የስሪንቃ የግብርና ማዕከል የ soil ላቦራቶሪ ክፍል ይባላል። እንግዲህ በዚህ ክፍል ውስጥ ከፍተኛ ምርምር የሚደረግበት፣ ጤፍ ካፈር የሚለይበት፣ ምርጥ ዘር የሚወጣበት ክፍል ነው። ቀደም ሲል በዚህ ክፍል የሚወጡ ምርጥ ዘሮች በምርምር የሚገኙ ግኝቶች ለአርሶ አደሮች የሚዳረሱበት ትልቅ ውጤት የሚገኝበት ክፍል ነው። ዛሬ ላይ እንደምንመለከተው ከፍተኛ ወጪ ወጥቶበት ግዢ የተፈጸመበትን የ soil ላቦራቶሪን ጨምሮ ሌሎች በዚህ የሚገኙ አጠቃላይ የምርምር ቁሳቁሶች ሙሉ ለሙሉ ወድመዋል።
Soil laboratory የነበሩ እቃዎች ከሌላ ቦታ በኢትዮጵያ ውስጥ የሌሉ፣ እዚህ በኢትዮጵያ ውስጥ ትልቅ soil laboratory የነበረ ነው። መሳሪያዎቹ የሉም፣ ወድመዋል እንዳለ እና እነሱን አናገኛቸውም። ብናገኛቸውም ከ10 ዓመት በላይ ይፈጃል ብዬ ነው እኔ የምገምተው። እንደገና ለገበሬው ልናከፋፍለው የነበረ በተለያየ የሰብል አይነት በጤፍ፣ በማሽላ፣ በስንዴ፣ በገብስ፣ በአተር፣ በባቄላ በእነዚህ ሁሉ የነበሩትን እህሎች ጭነው ከወሰዱ በኋላ ቤቱን ደግሞ እንደምታዩት ተገፏል፣ ተቃጥሏል። ይሄ ሁሉ በእነሱ ምክንያት የመጣ መሆኑን ያው የምታዩትና የምትመለከቱት።
ከዚህ የግብርና የምርምር ማዕከል የሚወጡ የላቦራቶሪ ውጤቶች ወይንም ምርጥ ዘሮች በአካባቢው ለሚገኙ ቢያንስ 3 ዞኖች ላሉ አርሶ አደሮች ተደራሽ የሚደረግ ነው። ከዚህም ባለፈ ከአማራ ክልል አዋሳኝ ላይ ለሚገኙ ክልሎችም እንደዚሁ የምርምር ውጤቶቹ ለአርሶ አደሮች ተደራሽ ይደረጋል። በመቶ ሺህ የሚቆጠሩ አርሶ አደሮች ከዚህ የሚወጣውን የምርምር ውጤት ለግብርና ስራቸው ያውላሉ። በግብርናም ላይ ለሚገጥማቸው የምርጥ ዘር ጤናማነት ወይንም ጤና ማጣት መድኃኒቱን ከዚሁ የግብርና ማዕከል ነው የሚያገኙት። ከዚህም ባለፈ ድቅል ወይንም የተሻለ የእንስሳት ውጤትንም ከዚህ በማግኘት ያረባሉ ማለት ነው። ዛሬ ላይ ግን ያንን የሚያደርጉበትን እድል ጽንፈኛው ህወሓት አምክኖታል።
ምርምር በጎች ይባላል። ላታቸው ያምራል፣ ጅስማቸው ስጋቸው ቆንጆ ነው ይሉኛል። አያቸዋለሁ፣ ያስደስታሉ።
አሁን የሉም እነሱ።
የሉም፣ ወድመው ወድመው በላቸው በላቸው እየተገደደ ታርደው በሉ። እንኳን ኧረ አርሶ አደሩን ፍየል ተነጥቋል። የሀበሽ እንትን ይሄ ያልተዳቀለው እሱም እየተነጠቀ የተበላ አርሶ አደር አለ።
በመስኖ ተጠቃሚ ከመሆናችን አንጻር ምርጥ ዘር በየወቅቱ እያቀረበልብን ነበረ። ያንን አሁን አውድመውታል። ማዳበሪያ ወስደውታል፣ ምርጥ ዘርን ወስደውታል። ሁሉን ነገር አውድመውብናል። አሁን አርሶ አደሩ ራሱ ሪጅ አውጥቶ እርሻውን አርሶ ሪጅ አውጥቶ እየተጠባበቀ ነበረ። ግን ከየትም አሁን ምርጥ ዘር ማግኘት አልቻለም።
ሙሉ ለሙሉ በሚባል ደረጃ የወደመው የስሪንቃ የግብርና ምርምር ማዕከል ወደ ስራ ለመመለስ ምን ያህል ጊዜ ይፈጅበታል? ቢያንስ ከ2 እስከ 3 ዓመት ወደ ስራ የመመለሻ ጊዜ ወይም ለአርሶ አደሮቹ በምርምር የተገኙትን ምርጥ ዘሮች የሚያደርስበት ጊዜ ነው። ነገር ግን አስፈላጊው ድጋፍና ትብብር ከተደረገ ከዚህ ባነሰ ጊዜ ወደ ስራ ማስገባት የሚችልበት እድል እንዳለ ለማወቅ ችለናል።
ተመልሶ ወደ ስራ ለመግባት ቢያንስ እንደው በእኔ ግምት 20-30 ሚሊዮን ብር አይበቃውም። መኪናዎች የሄዱበት አሉ። 5-6 መኪናዎች፣ ትራክተሮች ውስጣቸው ተጎርጉሮ ዝም ብሎ ባዶ ነው የቀሩት። ይሄ ትራክተር መልሶ እርሻ የምናርሰው ይሄ ማዕከል ከ120 ሄክታር በላይ በተለያየ ቦታ ለሙከራ የሚሰራባቸው site ኦች አሉት። እነዛን በትራክተር ነው የምንጠቀመው። አሁን ትራክተር የለንም እና ይሄ ተመልሶ ለመቋቋም መንግስትና ሌሎችም ድርጅቶች ከተባበሩና ከተረባረቡ ምናልባት የመጀመሪያ ስራ ለመጀመር አንድ አመት ይፈጅበታል ብዬ ነው በእኔ ግምት የምገምተው።